ጤና ይስጥልን፣ እንደምናችሁ ሀያቶች፣ መጣን በቁም ነገር ላይ ልናቆያችሁ። ሰላም ተመልካቾቻችን፣ የሀያት Automotive Show የሁለተኛ ሳምንት በዚህ ቻናል ላይ ዛሬ ጀምሯል። ተመልካቾቻችን፣ የዚህ የፕሮግራም አዘጋጅና አቅራቢ እኔ ኢክራም ኢድሪስና ነጃት ኑሪ በጋራ በመሆን ነው። የዛሬ ፕሮግራማችን እንግዲህ ጀምሯል።
ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ሀያት Automotive Show አሁን ጀምሯል። ዛሬም እንግዲህ ተቀዳሚ ያደረግነው Body Tech የተሰኘው ፕሮግራማችን ነው። ተመልካቾቻችን፣ ባለፈው ሳምንት ለእናንተ ቃል በገባነው መሰረት የጀመርነው አንድ ማርቸዲስ መኪና ነበረ። ያለፈው ሳምንት ብስ ነበረው። እሱን ብስ እንዴት አድርገን repair እንደምናደርግ ኤክራም አሳይተሻቸዋል።
ሳስተምር ነበር እኔ።
ዛሬ ደግሞ የእሱን ቀጣይ ክፍል እኔ ነኝ ማሳያቸው ማለት ነው።
ላይ ነበር ባለፈው ሳምንት የቆምነው። ስቱኮ ተስቦ ነበር ባለፈው ሳምንት የቆመው፣ ስቱኮ ታሽቷል። ስቱኮ የታሸው በ80 ቁጥር ነው የጀመርነው። ከ80 ጀመር፣ ከዛ ወደ 120 ሄድን። ከ120
180 አለ።
ወደ 180፣ ከ180
240 ብለን
ወደ 360 ጨረስና የስቱኮ ታሪካችንን። ከዛ በኋላ primer ተቀብቶ አሁን primer ነው አንቺ ለመስራት የተዘጋጀሽው። እንግዲህ ተመልካቾቻችን፣ የዚህ ፕሮግራም ይህ ፕሮግራም እንደሚታወቀው ሀያት Automotive Show በዚህ በ body preparation specialized አድርገን ወደ እናንተ በአዲስ ነገር ለማስተማር ነው ብቅ ያልነው። ዛሬም የምንሰራው ይሄንን body preparation ያው ለየት ባሉ ታፖኒዎች፣ ጠርዛ ጠርዞች እንዴት እንደሚሰሩ guide coat ታስተምሪናለች ብዬ ተስፋ አደርጋለሁ። ተመልካቾችም ያዩታል፣ ይከታተሉታል። ስለ guide coat ም አስተምረሻል እና እንግዲህ ወደ አንቺ ነው የሚሄደው ይሄ ፕሮግራም። ባለፈው ሳምንት እኔ በቀዳዳ በሲጋራ filter የደፈንኳት ወይም የጠገንኳትን መኪና አንቺ ደግሞ መጨረሻ ዋና ሳይተሽ እንግዲህ የመጨረሻዋን ክፍል የዚህ የማርሴዲስ የምናይበት ቀን ይሆናል። ቀጥታ አሁን ወደ ምን እንሄዳለን?
ወደ ስራው እንሂድ። አሁን በቀጥታ ወደ ስራው እንሄዳለን። ተመልካቾቻችን ትከታተሉ ዘንድ እንጋብዛችኋለን።
እንግዲህ ተመልካቾቻችን፣ ቅድም እንደነገርኳችሁ አሁን የምንገኘው ማረሚያ ቀብተን ነው። ከዚህ በኋላ የሚኖረን ሂደት ምንድነው? ይህን ማረሚያችንን sand ማድረግ ወይም ማለስለስ የሚለው ሂደት ይቀጥላል። የምሰራው በደረቅ ማሸት በሚባለው ሂደት ነው የምሰራው እና በመጀመሪያ ምን አደርጋለሁኝ? ይሄን ከማሸቴ በፊት dry guide coat የሚባለውን እቀባለሁኝ ማለት ነው። ይሄ እንግዲህ ያው በተለያዩ የትምህርት ክፍሎቻችን እንደገለጽንላችሁ የተሰራውና ያልተሰራውን ቦታ ይለይልናል። በእጅ ከመለየት ይልቅ በአይን አይቶ የተሰራውንና ያልተሰራውን ቦታ መለየት የሚለውን ለሚለው ዓላማ ይሆናል ማለት ነው። እንደተከታተላችሁት dry guide coat ኤን ቀብቼ ጨርሻለሁ። እንደነገርኳችሁ የምሰራው በደረቅ ነው። አሁን የምጀምረው በ320 ነው። ምክንያቱም ያለን ማረሚያ ነውና የምንጀምረው በ320 ነው። በ320 ጀምሬ sand አደርጋለሁ ማለት ነው። በእጅ ይሄን ነገር በማሽን መስራት ይቻላል። በእጅ እየተጠቀምኩ ያለሁት እንደምትመለከቱት ቅርጽ አለው መኪናው። ለዛ የተጎዳው ቅርጽ ቅርጽ ያለበት ቦታ ስለሆነ ለጥንቃቄ እንዲያመቸኝ ብዬ ነው፣ ማለትም ቅርጽ እንዳያበላሽብን ማለት ነው። በደንብ እያነሳልኝ ነው። ይኸው እየወረደ እያያችሁት ነው። በደንብ እየሰራልኝ ነው። ቅርጽ እንደነገርኳችሁ መጠንቀቅ አለብን። ቅርጽ ቅርጽ ቦታ ስንሰራ እዚህ ጋር ለሚገኘው ቅርጽ ስል የታምፖኒን ቅርጽ ቀይሬ ያለሁኝ። የብርጭቆ ወረቀታችንን ታምፖኒያችን ላይ በምናደርግበት ጊዜ ደግሞ ሌላው መጠንቀቅ ያለብን ነገር በስነ ስርዓቱ የታምፖኒያችን የብርጭቆ ወረቀቱ ጋር fit ማድረጉን መግጠሙን ማረጋገጥ አለብን። ምክንያቱም ምናልባት ካለፈ ወይም ደግሞ በስነ ስርዓቱ ካልገጠመ ሊጭርብን ይችላል ማለት ነው። አሁን ይኸው በደንብ እየሰራልኝ ነው። እየገባ መግባት ወዳለበት በ3 ከ20 ጨርሻለሁ። አሁን 360 አድርጌ ቀጥላለሁ። ከዛ በፊት dry guide coat ኤን መቀባት አለብኝ። ተመልካቾቻችን እንግዲህ እንደምትመለከቱት አቧራ በአቧራ ነኝ አለ አቧራ። ይህ የሆነበት ምክንያት ምንድነው? አጋጣሚ ሆኖ መብራት የለም። እዚህ ጋር የሚገባ hose ነበረኝ። በሱ hose አማካኝነት ይሄ ሁሉ የምታዩት አቧራ ወደ vacuum ኣችን ይሄድ ነበረ፣ አይኖርም ነበር ይሄ አቧራ። አጋጣሚ ሆኖ የ power ችግር ስለነበረ ነው ይሄን በምንሰራበት ሰዓት። ለዛ ነው ይሄ አቧራ የኖረን ማለት ነው። ይህ ሁሉ የምትመለከቱት አቧራ የማይኖር ነበረ። እንደምትመለከቱት dry guide coat የቀባው ጥላሸት መሰል ነገር በደንብ እየመራኝ ነው። የሰራሁበትንና ያልሰራሁበትን ቦታ በደንብ እንደላይ እያገዘኝ ነው ማለት ነው። በእጅ መዳሰስ አይጠበቅብኝም። ይኸው በአይኔ መለየት እችላለሁ። እንደነገርኳችሁ ነው። ይህ ታምፖኒ ቅርጽ ያለውን ቦታ ለመስራት በጣም አመች ነው። ምንም ቅርጻችን አይበላሽም ማለት ነው። ቅርጻችን እንዳለ ሆኖ የቀባነውን ማረሚያ ማጠብ እንችላለን ወይም sand ማድረግ እንችላለን ማለት ነው። ያው እንደምትመለከቱት እንግዲህ ተመልካቾቻችን የማረሚያ ማጠብ ሂደቱን ተከታትላችኋል። አሁን ቀጣይ ሂደት የሚሆነው የተሰራውን surface እና ያልተሰራውን surface ማመሳሰል ነው። እሱን ለማመሳሰል ይሄንን product በመጠቀም አመሳስላለሁ። ትከታተሉኛላችሁ። ከዛ በኋላ የሚቀጥለው ሂደት ምንድነው የሚሆነው? Surface ኤን ካመሳሰልኩ በኋላ ይሄው የምትመለከቱት አቧራ ሁሉ አንድ surface cleaner የሚባል product አለ። በሱ እናጸዳና ለቀለም እናዘጋጃለን ማለት ነው። በቃ ከ surface cleaner በኋላ የሚኖረው ሂደት ምንድነው? ቀለም መቀባት ነው ማለት ነው። ቀለም ከተቀባ በኋላ ደግሞ ተመልሰን እንገናኛለን። ይሄን ተከታተሉኝ። በደንብ ታሽቷልና የተሰራውና ያልተሰራውን የማመሳሰል ሂደት ነው አሁን እየሰራው ያለሁት።
ይህ አቧራ ምንም አያሳስባችሁ፣ እንዳልኳችሁ ነው። Surface cleaner የሚባል አንድ product አለን። ይህን ሁሉ አቧራ ሙልጭ አድርጎ የሚያጸዳልን ማለት ነው። ይህ አቧራ በኋላ ላይ ቀለማችን ላይ ምንም አይነት ተጽዕኖ አይኖረውም ማለት ነው። በሚገባ እናጸዳዋለን ማለት ነው። እንግዲህ ተመልካቾቻችን እንደተከታተላችሁት ይህን product በመጠቀም የተሰራውና ያልተሰራውን ቦታ የማመሳሰሉን ሂደት አሳይቻችኋለሁኝ። ከዚህ በኋላ የሚቀጥለው ምንድነው የሚሆነው? እንዳልኳችሁ ይህ ሁሉ አቧራ ይጸዳና እንዲሁም ደግሞ የመኪናችንም surface ባልኳችሁ product ማለትም surface cleaner በሚባለው product እናጸዳውና ወደ ቀለም መቀባቱ ሂደት እንገባለን ማለት ነው። ተመልካቾቻችን እንግዲህ ይህቺ መኪና እንደተከታተላችሁት እዚህ አካባቢ ብስ ነበራት። ይህንን ብስ እንዴት አድርገን መድፈን እንደምንችል የሲጋራ filter እኔ ያለቀውን የመጨረሻውን part በመጠቀም እና አሜርን አድርገን እንዴት አድርገን ይህኝኖች ብሶች እንዴት እንደደፈንን ተከታትላችኋል። ከዛ በኋላ ለቀለም የሚደረጉ step ኦችን ሁሉ አድርገናል። እሱን ሁሉ ተከታትላችኋል እና ይኸው የሚገርም በጣም የሚያስደንቅ ውጤት ነው። እንግዲህ ሁሉም ነገር የተከታተላችሁትን ይመስል ነበረ። ይህች መኪና የቀራት ነገር ቢኖር ታጥባ ትንሽ አቧራ ነገር አላት። በቃ ታጥባ ለ customer ኡ የማስረከብ ሂደት ብቻ ነው የቀረው።
ተመልካቾቻችን የመርሴዲሱ ሁኔታ እዚህ ደርሷል። እንግዲህ የዚህ የፕሮግራም ዋና ዓላማ እንደነገርናቸው body preparation ከ A እስከ Z ወይንም የመኪና body አሰራር ከመጀመሪያ እስከ መጨረሻ የምናሳይበት ፕሮግራም ነው። በቃ በዋነኛነት specialized አድርገን የመጣ ነው። ጣራ የሚነካውን ቴክኖሎጂ ተጠቅመን ዓለም ላይ አሁን lead እያደረገ ያለውን ቴክኖሎጂ፣ ዓለም የሚሰራበትን motors ኦች፣ እነዚህ አምራቾች፣ OEM ኦች፣ even ትንንሽ ጋራጆችም ዓለም ላይ ዓለማችን ላይ የሚሰሩበትን ነው እኛ ይዘን እየመጣ ነው።
ቴክኖሎጂዎች
ይሄንን ደግሞ እኛ በተከታታይ ራሳችንን በደንብ update እያደረግን፣ እየተማርን፣ specialized እያደረግን ለተመልካቾቻችን ለማድረስ ቆርጠን ታጥቀን እየተነሳን show ነው ሀያት Automotive Show። ስለዚህ ዛሬም የተወሰኑትን እንደ ፕሮግራም መጀመሪያ አሁን እንደ አዲስ ነው የጀመርነው። ምክንያቱም በዚህ ጣቢያ እንደ አዲስ ነው። ብዙ ተመልካቾች ያውቁናል፣ ይወዱናል። አሁን ደግሞ
አዎ የተለያዩ አዎ፣ የተለያዩ አዳዲስ ቴክኖሎጂዎችን ያዩበታል፣ ይማሩበታል ብለን ተስፋ እናደርጋለን።
ማለት ነው።
አሁን የዚህችን የማርቸዲስ መኪና ታሪክ እዚህ ላይ አጠናቀናል ማለት ነው።
እንግዲህ የዚችን እስኪ የመጨረሻዋን እኔና ቀጥታ ደግሞ ዛሬ ወደ ፈታኙ እና በጣም እኔ የማልደግፈው አንቺ ደግሞ ትደግፊዋለሽ መሰል የዛሬው headlamp restore ትንሽ ነው፣ ወደዛ እንሄዳለን።
restore
ትንሽ የመኪናዋ የመጨረሻ ክፍል እኔና ወደ headlamp restore ኣችን እንሄዳለን።
የለም፣ እዚህ ላይ ነበር እንዴ ብስ የነበረው ነው የሚያስብለው።
በጣም በጣም በአሪፍ ተሰርቶለታል። ምክንያቱም ይህ መኪና የስራ መኪና ነው፣ የ company መኪና ነው። የስራ እንደውም ብዙዎች ያውቁታል ይህንን መኪና፣ ከተማችን ላይ ለሙሽራ ለመሪዎች ስራ የሚከራይ መኪና ነው። ያው አከራዩን ባንጠቅስም የድርጅቱን ስም እና በሩ ከዱባይ እስከሚመጣ ምናምን ምናምን በጣም
በዛ ላይም በጣም expensive በር ነው።
በር ነው፣ ጊዜ ወስድባቸዋል። ለእፎይታ እንግዲህ የሲጋራ filter ተጠቅመን እዚህ አድርሰናታል መኪናዋን ማለት ነው።
አዎ፣ በጣም አምሮባታል። ቆንጆ ውጤት፣ ቆንጆ result ነው ያየነው። አሁን በመቀጠል ወደ Headlamp restore ኣችን እናምራ።
Headlamp ተመልካቾቻችን፣ headlamp restore ፕሮግራማችን ጀምሯል። ይህ headlamp restore ዛሬ ደግሞ የአንድ ኮሮላ headlamp ነው restore ለማድረግ የተዘጋጀ ነው። ባለፈው ሳምንት እንግዲህ በበቂ ሁኔታ ስላስተማር እንዴት restore እንደሚደረግ፣ ዛሬ ደግሞ jump እናደርግና ቀጥታ ወደ ሂደቱ ነው የምንሄደው። ተመልካቾቻችን፣ ያው እንግዲህ በቲቪ ላይ እንደሚያዩት ይህ headlamp ዙሪያውን በጌጥ
አዎ፣ ተሸፍኗል።
ተሸፍኗል። ስለዚህ በጣም ፈታኙ ለማሽን ራሱ ይሄ ስስ ነገር ነው፣ ራሱ ጌጡ ሊሰብረው ይችላል፣ ሊጭረው ይችላል እና ያው ፕላስተርም ተጠቅመሻል። ይሄንን headlamp ነው ያጸዳነው እና እኔ እንደ ራሴ I'm sorry ይሄንን ለማለት፣ ምክንያቱም ይሄም ራሱን የቻለ ነጋዴዎች አሉ። የእነዚህ የማስዋብ የ car decor መኪኖቻቸው የሚለጣጠፉት እኔ አልመክርም በራሴ። አንደኛ የመኪናውን quality ያወርድብኛል ለእኔ፣ እኔ ራሴ ግን በጣም ይቅርታ ይሄንን በዚህ ንግድ ላይ የተሰማራችሁ ሰዎች እንዳትቀየሙ፣ የኔ ፍላጎት ነው።
እንደ የሰው ፍላጎት ነው። ልክ ነው። አንቺ አይመቸኝም ብለሻል። አርጎ የመጣው ልጅ ግን ማለት እንዴት እንደዚህ አይነት ነገር ታደርጋላችሁ ብለን ስንለው ያስደስተኛል፣ ወደዋለሁ እያለ ነበር።
ስንለው በጣም እንደው ቢሰበርብኝ እንኳን እንደገና ለጥፈዋለሁ ነው ያለሽ።
እንደዛ ነበር ሲል የነበረው።
ስለዚህ እንግዲህ ሰው በፍላጎቱ ነው። ስለዚህ ባለው ግን ካነሳ ነው ስለሚቆራረጥ እዛው ባለበት headlamp restore ለማድረግ ሞክረናል። እስኪ የነበረውን ሂደት ተመልከቱ፣ አብረን እንመልከትና
ወደ headlamp restore እናምራችሁ።
እሺ ተመልካቾቻችን፣ አሁን ያኛው headlamp ላይ እንዴት አድርገው headlamp ን ማጽዳት እንደሚችሉ አሳይቻቸዋለሁ። አሁን እዛ ያሳየዋቸውን እነሱ ደግሞ እዚህ ተግባራዊ ሲያደርጉት ያሳዩኛል። በብርጭቆ ወረቀት የሚታሸው የመጀመሪያውን ሂደት ማን ይስራው? ሴቶች ይስሩት ወይስ ወንዶች? እናንተ ትሰሩታላችሁ። እሺ በቃ የመጀመሪያውን ሂደት እናንተ ትሰሩታላችሁ።
እሺ ተመልካቾቻችን፣ ነጃት እንዳሳየችን አሁን እዚህ ጋር በላስትሮ ነው የምንለጥፈው። መጀመሪያ ይህን እንዳይጎዳው ማለት ነው።
የመጀመሪያው step ኣችን የሚሆነው ላስትሮ ማድረግ ማለት ነው፣ ከ headlamp ውጭ ያለው surface ላይ። እሺ እዛ ጀምረካል። እሷ ናት የቀረችው።
ከዛ ደግሞ ቀጥለን በ320 ወረቀት እና መስታወቱን
ብርጭቆ እናሻለን ማለት ነው።
እንደፍቀው።
ማሽኑን መጫን አይጠበቅብህም። ከዚህ ጀምሮ የጀመርከውን አንድ ቦታ ጨርሰህ ወደ ሌላ ትመጣለህ። እሺ ልዑሌ፣ አሁን 320ን ተጠቅመህ sand አድርገሃል ማለት ነው። ቀጣዩ ምንድን ነው የሚሆነው?
ቀጣዩ 400።
እሺ 400 ተጠቅመህ sand ታደርጋለህ። Sand ስታደርግ ግን እዛም ላይ ሳይክ አንድ ቦታ ጨርስና ከዛ ወደ ቀጣዩ ትመጣለህ። በጣም አትጫነው ማሽኑ።
እሺ ቀጣይ እኔ ነኝ።
ተጠቅመን sand አድርገናል። እኛ ግን 3 ከ20ን ለምንድን ነው የተጠቀምነው? 3 ከ20 ቅድም እንደነገርኳችሁ መጀመሪያ የምንጠቀመው 3 ከ20 ነው ብያችሁ እናንተም አሁን 3 ከ20 እየተጠቀማችሁ ነበር። የሚነግረኝ አለ 3 ከ20 ለምን እንደተጠቀምን? ለምንድን ነው 3 ከ20 ነው የተጠቀምነው? በጣም ጥርስ ያለው የብርጭቆ ወረቀት ነው። ለምንድን ነው የተጠቀምነው?
እንዲያ እያለሰለሰው እንዲሄድ።
3 ከ20 ነው የተጠቀምነው። የመኪናችን መብራት በጣም ስለወየበ ነው እንጂ 400ን፣ 600ን፣ 800ን መጠቀም እንችል ነበር በመጀመሪያ ማለት ነው። አሁን አዲስ የ headlamp ከሆነ ያለ ጥርሱ ብርጭቆ ወረቀታቸውን ለስላሳዎቹ 500 ወይ 800 ምናምን ብለን መጀመር እንችላለን ማለት ነው። ለዛ ነው 3 ከ20 እንትን ያልነው የተጠቀምነው። እሺ ቀጣዩ ምንድን ነው?
ቀጣዩ በ600።
እሺ።
የ600 የብርጭቆ ወረቀትን ተጠቅመህ sand አድርገሃል።
አዎ።
ቀጣዩ ስንት ቁጥር ነው የምታደርገው?
ቀጣዩ 800።
800 ነው። ግን እንዲህ የብርጭቆ ወረቀቶችን ቁጥራቸውን እየጠበቅን sand የምናደርግበትን ምክንያት የሚነግረኝ አለ?
እያለሰለሰ ይሄዳል።
እያለሰለሰ እንዲሄድ ማለት ነው። ጎበዞች። እሺ፣ በ800 sand ልታደርግ ነው።
አዎ፣ በ800።
እሺ ሶፎንያስ፣ ከ3 ከ20 ጀምራችሁ እስከ 600 sand አድርጋችኋል።
እስከ 800።
እስከ 800 sorry sand አድርጋችኋል። ምንድነው አሁን እናንተ ያደረጋችሁት? ከላይ መብራቱ ላይ ከላይ የነበረውን ቆሻሻ በ3 ከ20 አነሳችሁት። ከዛ በኋላ መብራቱን እያለሰለሳችሁ scratch እንዳይኖረው ማለት ነው። 3 ከ20 የፈጠረውን scratch እያጠፋችሁ ነው የመጣችሁት ማለት ነው። እንደምትመለከቱት መብራቱ እንዴት ነው? ጥቁር ነው አይደለም?
አዎ።
Still ጥቁር ነው። ከውስጥ በኩል ችግር አለው ማለት ነው።
ከውስጥ አዎ።
ይህ headlamp ግዴታ መቀየር ያለበት headlamp ነው። ያው ለእናንተ ለማሳየት ብለን ነው። እሺ፣ አሁን ቀጣዩን step ሴቶቻችን ያሳዩናል ማለት ነው። አሁን ይሄን ጨረሽ። 2000 የብርጭቆ ወረቀትን ተጠቅመሽ ሰራሽ። አሁን ደግሞ 3000 አለሽ። ቤቲ አብራሎን የሚባለውን የብርጭቆ ወረቀት ተጠቅማ sand አድርጋለች። አሁን ቀጣዩን ሩሃማ ነሽ ምትሰሪው ማለት ነው።
Okay።
ቀጣዩ ደግሞ ምንድን ነው የሚሆነው?
ቀጣዩ የሚሆነው ይሄ እንደምታዩ እንትን ነው፣ ቆሻሻው ከላይ ያለው ነው የተነሳውና ወይቧል። ስለዚህ ዘይት ማድረግ አለብን እንዲለሰልስ። So ያንን ነው የምናደርገው።
Okay ሩሃማ፣ ትንሽ እኔ የምጨምርልሽ ነገር እዚህ ላይ headlamp ኣችን sand በምናደርግበት ሰዓት ነጭ ሆኖ አይደል የነበረው? ከላይ የነበረውን አነሳ ነው ማለት ነው። ወዙንም ቆሻሻውንም አነሳ ነው sand አድርገን ማለት ነው። አሁን ከዛ ቀጣይ ምንድን ነው? አሁን ሲደርቅ ታየዋለሽ፣ ውይብ ይላል የሆነ ነጭ ከዛ እሱን ደግሞ ቅባት እያደረግን ወዙን እንመልስለታለን ማለት ነው።
እንደ ደመና ነገር ማለት ነው።
ስለዚህ እሱን አንቺ ነሽ የምትሰሪው ማለት ነው።
እሺ።
አሁን ምን እያረግሽ ነው? እያዳረሽ ነው።
አዳርሻዋለሁ ማለት ነው። ስለዚህ
አሁን ምንድነው ቀጥለሽ የምታደርጊው? 35ን አድርገሻል።
አሁን ደግሞ 10 ቁጥርን ተጠቅሜ አጸዳዋለሁ ማለት ነው።
ትመልሻለሽ ማለት ነው።
አዎ።
ያደርግልሽ።
አሁንም አዳርሰዋለሁ።
ማሽንሽን የምታስነሺው አየር ላይ ሳይሆን እዚህ ላይ ካረግሽ በኋላ ነው። ካለበለዚያ ይረጫል። Okay እሺ፣ ባሳየዋችሁ መንገድ ይህንን headlamp ለማጽዳት ሞክራችኋል። ያው ይሄ headlamp መጀመሪያም በመግቢያው ላይ እንደነገርኳችሁ ከጸዳ ጥሩ ነው። ካልጸዳልን ግን ያው የሚቀየር headlamp ነው። ለመሞከር ያክል ነው ይህንን እንትን ያልነው የሰራ ነው። እንዲሁም ደግሞ ለእናንተ ለማሳየት ማለት ነው። እንዴት ነበረ የነበረን ቆይታ? ይከብድ ነበር እንዴ ማሽኑ ለመያዝ ለመጠቀም?
አይ ያን ያህል አያስቸግርም።
አያስቸግርም አይደለም? የዛሬ ፕሮግራማችን በዚህ ይጠናቀቃል። በቀጣይ ደግሞ ሌሎች ስልጠናዎችን ስሰጣቸው የሚተከታተሉት ይሆናል ማለት ነው። አመሰግናለሁ።
ተመልካቾቻችን፣ የዛሬው Headlamp Restore ፕሮግራማችን ይህንን ይመስል ነበር። በቀጣይ ሳምንት እንግዲህ በሌላ መኪና፣ በሌላ restore እንገናኛለን።
የ headlamp restore
እንግዲህ ፕሮግራማችን ገና እየጀመርነው ነው። ሞቅ ሞቅ እናደርገዋለን ብዬ አስባለሁ። እንደው ክረምቱም የነበረውን ብርዱን ምንም still ገና አልተላቀቅንም እና ፕሮግራማችን ሞቅ ሞቅ ይላል። አልፎ አልፎ እንግዶችን እንጋብዛለን፣ ስልጠና እንሰጣለን። አሁን ደግሞ ሌላ በሚቀጥለው ሳምንት ወይ በሚቀጥለው ሳምንት ሊሆን ይችላል ነው፣ ከ2 ሳምንት በኋላ ቀጥታ ወደ ስልጠናዎችም በየጋራጁ ወይም በየሞተርስ እዚህ ሀገር ስላሉ አምራቾችም dealer ኦችም የጠሩን ቦታ እየሄደ ስልጠና ለመስጠት ተዘጋጅተናል።
ይህንን ቴክኖሎጂ አጠቃቀሙን የምናስተምርበት ስልጠና።
በ preparation ከ A እስከ Z specialized ያደረገ ፕሮግራም ነው ሀያት Automotive Show። በቃ preparation ላይ ነው የምንሰራው። በነገራችን ላይ እዚህ ላይ አሁን እንደዚህ ሆነ አልነሳልኝ አለ ካንዴላ ፍሪሲዮ እንደዚህ ሆነ ብትሉኝ፣ ጮኸ ራዲያተር ፈላ ብትሉኝ አልችልም። ከአሁን ተስፋ ላስቆርጥ ነኝ። ከዛ አልችልም። ይህን የሚመለከታቸው ብዙ show ዎች አሉ። እኔ body ስራ ላይ ነው የተሰማራው። ሀያት Automotive Show በ specialized የሚያደርገው ሀያት Automotive Show የ body ስራ ስለ ቀለም ነው። ብዙ እንግዶች ስለ ቀለም ገና እናወራለን። ስለ ብዙ ነገር ብዙ ፕሮግራሞች ይኖሩናል። በየሳምንቱ ብቻ በዚህ ሰዓት ቁጭ ማለት ብቻ የሚጠበቅባቸው።
አዎ፣ ያው እንዳልሽው ይህ body ስራ እጅግ እጅግ በጣም ሰፊ ሰፊ አዎ፣ ሰፊ ይዘት ያለው ነው።
ሰፊ ስራ ነው። Polishing ገና እናስተምራለን። ኧረ ብዙ ነገር የምናስተምርበት ፕሮግራም ነው። ገና ጀመረ። መች ተነካና
መች ተነካና መች ተነካ እያለን ነው። ተመልካቾቻችን፣ ዛሬ ይዘንላችሁ በቀረብነው ፕሮግራም የተለያዩ ትምህርቶችን እንዳገኛችሁ ባለሙሉ ተስፋ ነን። ዘወትር በዚህ ሰዓት ጠብቁን።
ተመልካቾቻችን፣ እየተከታተላችሁ የነበረው ሀያት Automotive Show ነው። ሀያት Automotive Show በዚሁ body preparation ላይ ወይም በመኪና body ዙሪያ ላይ ያተኮረ ፕሮግራም ነው ሁሌ ይዞላችሁ የሚቀርበው። የዛሬው ፕሮግራማችን በዚሁ ተጠናቋል። የነበረን ቆይታ ጥሩ እንደነበረ ተስፋ እናደርጋለን። እንግዲህ እስከ ሳምንት ይስጠን ሀያት እያልን ይህንን ፕሮግራም እናጠቃልላለን። ጤና ይስጥልን።